አንተ ቆረቆንዳ፣ አንተን ከፈታሁ ጀምሮ አየህ።
ከንፈሯን እንደሰጠችክ ወስደክ ምላስክን ከጉሮሯ ላይ
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው።
ሰላም ሰላም፣ የተወደዳችሁ የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ ላላ ያስገርማሉ ብዬ ያሰብኳቸውን ቪዲዮዎች ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። React እናደርግበታለን። እናንተ ሙሉን ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁን እንዳትረሱ። ይመቻችሁ።
ስም አንተ ቆረቆንዳ፣ አንተን ከፈታሁ ጀምሮ አየህ፣ አንተ የማትረባ ወረት የማታሲዝ ገልቱ አየህ፣ አንተን ከፈታሁ ጀምሮ ደላኝ፣ ብር በብር ሆንኩኝ። አንተ ችጋራም ካንተ ጋር ተጣብቄ አሁን ይሄው።
ይህንን ቪዲዮ አይቼ በጣም የተገረምኩት ማለት እንግዲህ እቺ ሴት እርግጠኛ ነኝ ይሄ ባልተብዬው ገንዘቧን የሌለ ጥብ አድርጎ ቢበላት ነው እንደዚህ ቲክቶክ ላይ ወጥታ ይብላኝ ለአንተ እኔስ ገንዘቤን አትርፌያለሁ ከአንተ ተለያይቼ የምትለው።
አትከልኪው። ምክንያቱም ስትከለክሉ ነው እንደነኛ አይነት ወንዶች ከሰው ሚስት ጋር ወይ ከሰው ባል ጋራ የሚሄዱት። ምን አቶ ደግሞ ከኔ እንዴት ይሄዳል? ምን ያጣው ነገር አለ? አንቺ ከሰጠሽው እኮ 3 ወር 6 ወር፣ አንዱ ሲነግረኝ አንድ አመት ሙሉ። እኔ ለህጋዊ ባልና ሚስት ሆናችሁ ለተጋባችሁት ነው የምናገረው። ለምን አትለኝም? ነገ ዝሙት መጥቶ ከሌላ ሴት ጋራ ባልሽ ተኝቶ ወይ ከሌላ ወንድ ጋራ ሚስት ተኝታ ትዳር ምስቅልቅል ወጥቶ ልጆች ሳይፈርሱ ይሄን እግዚአብሔርን የጽድቅ ቃል ስማ። ጳውሎስ ያወራውን ነው ማወራ።
የሚከለከል ነገር እወቁ። አይከለከልም ለባል።
አትከልክላት። ወገቤን አሞኛል ምናምን ነገር ምን ሆነ ነው ወገቤ ታመመ? ወገብ ከታመመ ለምን አገባህ? እንደውም ጀርባ ቢጠና አንተ ወገብክን ያመመህ ይሄን አስራ ስንቱ ጋር የድግስ ቤት ማማሰያ መስል የምጠልቅ ልትሆን ትችላለህ። ይሄው ነው ንግግሬ። አይመስልም?
ይመስለኛል።
እንግዲህ ሰምታችኋል። ሚስቶች ለባሎቻችሁ አትከልክሉ፣ ባሎችም ለሚስቶቻችሁ አትከልክሉ፣ ሰበብ አታብዙ እየተባላችሁ ነው።
እንደዚህ እንደዚህ ያዘውና ማለት ነው። አየውሽ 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 ተጫወተበት። ጭራሽ በጎመኔ ፓንት ትመጣለህ። ደስታ እኮ መጽሐፍ ያስመረክ ነው የሚመስለው እኮ፣ ደስታ መጽሐፍ ያስመረክ ነው የሚመስለው። ምን ይጠቅመናል? ምን አገባን? ምን ቸገረን? እንዲህ ኧረ ፈር ኧረ ፈር እንዲህ እኔ ራሱ አፈርኩ እኮ በስመ አብ። አንተ
ጃጃ እውነቱን ነው። ሰው ቲክቶክ ላይ famous ለመሆን የሚሰራውን ነገር አጥቷል እና በቃ የማይሆን odd የሆነ ነገር እየሰራ ነው እና አሁን የተመለከታችሁትም ከነሱ አንዱ ነው እንግዲህ።
ግቢ ግቢ ዝለይና ግቢ።
አቤት ቃጠሎ፣ ወይኔ ቃጠሎ! እንግዲህ ምን ያህል ትቃጠል።
Rest in Rest in peace.
ቦሌ ለቅሶ ቤት ስትሄድ ነው ስሙት።
አባቴ ጥቁር ነበረ፣ ዛሬ ሞቶ ተቀበረ።
Rest in peace, rest in peace.
አባቴ ሁሉ ነገሬ ነበረ።
Rest in peace, rest in peace.
ዛሬ ሞቶ አፈር ሆነ።
It's okay.
አባቴ ሁሉ ነገሬ ነበረ።
አሁን የተመለከታችሁት እንግዲህ ቦሌ ችኮች ማለት ነው ጓደኞቻቸውን ለቅሶ ላይ ሲያጽናኑ እንዴት ነው የሚለውን ነው። በጣም ነው ያፍታታኝ።
እኔ የጠበሳ expert አይደለሁኝም፣ ግን ካየሁትና ካጋጠሙኝ ነገሮች ተነስቼ ነው የምነግራችሁ። ግን አብዛኞቹ ወንድሞቼ ሴት መጥበስ ወይም መጀንጀን የማይሳካላችሁ ለምን መሰላችሁ? ሁሌ ከጀርባችሁ motive ስላለ ነው። የሆነ የምትጠብቁት ነገር አለ። ወይ ስልኳን ለመቀበል ጠብቃ ይሆናል የምታዋራት፣ ወይ ለማስመጥ ነው፣ ወይ ሴክስ ለማድረግ ስለምትጠብቅ ነው የምትጀናጀነው።
አይ አይደለም፣ እጅሽን አስፋልት ይዤ ላሻግርሽ ነው የምጀናጀነው። ምን ትላለች? እና ድሮ ምን ጠብቄ ልጀናጀን ትፈልጊያለሽ? መንገድ እንትን ላይ እናትሽ ደህና ናቸው እንዴት ናቸው ብዬሽ ልቄስ ወይ ስልክሽን ታመጫለሽ ወይ አንዳንድ ነገር እንትን ትያለሽ ወይ ግልጽ አይደል እንዴ? ምኑ ነው ኃጢአትነቱ?
ያው አራት ወንድ አለ ምድር ላይ። አንደኛው ወንድ ሲያገኛት ትዝ የሚለው ወንድ ነው። አልገባም ፈረንሳይ። ሲያገኛት ትዝ ይለዋል። አግብቷትም ሲያገኛት ነው ትዝ የሚለው። ሁለተኛው ወንድ ባገኘው አጋጣሚ ሁሉ ከእሷ ምን እቀበላለሁ፣ እሷ ባንክ ቤት ናት ማለት እኔ ወንድ ነው አልለው። እግዚአብሔር ወንድ ብሎት ብቻ ያው ጠርቶታል። በሌላ አማርኛ ያው አንጠልጥሏል እንጂ ሌላ ከሴት የሚቀበል ወንድ በስመ አብ ወልድ በመንፈስ ቅዱስ ጤናማ ከሆንክም እንደው የሆነ check መደረግ ያለብህ ይመስለኛል የሆነ ነገር። ሶስተኛው ወንድ ብርቅርቅ ወንድ ነው። የኔ ቆንጆ የኔ ቆንጆ የማይላት የለም። ልሽልሽ እስቲ ቆይ አንቺ ብሩክ፣ ይሄ ጨቡዲያም ነው brother፣ ውስጥ ፈቃድ ውስጥ የለሽም። እውነቱ ልንገርሽ፣ አራተኛው ወንድ ሁሌ የሚያወራው future ነው። እኔ ልምከርሽ፣ ጡንቻ ይኑረው ብለሽ ሴ ቦክሰኛ ነው ሳኮ ነው የምትሆኝው። የሚያስበው በጡንቻው ስለሆነ ምናልሻው ጅምቦ ሁለት ጥርስ ፌሮ ሰውነቱን ያታልልን ጭንቅላት የለውም። ግን አሁንም still ምኑ ላይ ነው ያለሽው? ፈቃድሽ ሰውነቱ ላይ። ከልቤ ነው የማወራ። ስልባቦት ሆኖ እንኳን future ያለው ሰው ካየሽ የኔ እህት በዙሪያው ሂጂለት ፊት ለፊት። ሁለቱ እግር ግራ ሆኖ ህይወት ያለው ወንድ ካየሽ አጨብጭቢ፣ መልካም ነው።
ሴቶችዬ እንግዲህ ሰምታችኋል፣ ሰምታችኋል። የሰማችሁትን እንግዲህ ተግባራዊ አድርጓል። ቅብጠት ቅብጠት እኮ ነው ውስጥ። ኧረ እንዳትወርቅ ሰውዬ። ኧረ አሳቁ ገደላቸው። ኧረ ተው ጀለስ፣ ኧረ ተው። አስባችሁታል? አሁን ይሄ ሰውዬ ቆይ ከዚህ ላይ ቢወድቅ ምን ሊፈጠር እንደሚችል? ሰርግ ቤቱ እኮ ወደ ለቅሶ ቤት ነው የሚቀየረው። ምንድን ነው ይሄ ቅብጠት ማለት? Culture ነው culture። እንዲህ አይነት culture ያለ አይመስለኝም ግን
Top የሚባል ቢሊዮነርም አይደለሁም፣ ግን ሚሊዮነር ነኝ።
ምን አገባኝ?
እውነቱን ለመናገር የኔ ቪዲዮዎች እኮ በስፖንሰር የተሰሩ እንዳልሆኑ ያስታውቃል። የራሴ ቢሮ ውስጥ ነው post የማደርገው።
ምን አገባኝ?
የራሴ brand መኪና ውስጥ ነው post የማደርገው።
ምን አገባኝ? ያገባኛል እኔን።
የራሴን ጉቺ ሱፍ ለብሼ ነው post የማደርገው።
ምን አገባኝ?
ይሄ diamond ነው።
የእጅ ቀለበት።
ይሄ diamond ነው።
ምን አገባኝ? ያገባኛል።
እኔ 30 ሺህ ዶላር ነው የገዛሁት ዱባይ ላይ።
ምን አገባኝ? ያገባኛል።
Almost 1.5።
ምን አገባኝ? ያገባኛል እኔን።
ይኸውልህ መንሱሬ፣ ምን አለ መሰለህ፣ አንተ ያልገባ አንድ ነገር አለ። አንተ ምንም ሁን ምንም አድርግ እኛ አያገባንም። በቃ እንኑርበት። Diamond ቀለበት አለኝ፣ 30 ሺህ ዶላር ከፍዬ ነው ያሰራሁት ምናምን አይመለከተንም። በቃ እኛ ጉራን አልቻልነውም፣ ተወን፣ እኛን አይመለከተንም አለ።
ለምለው ይለኛል ጓደኛ ማይሆን እንደኔ የሆነው ብቸኛ ለመውደድ ጥሩ ሰው ምለው ሀሁ ምን ተገኘ ደሞ ምን ተገኘ ውሸታሙ አፈር ለማር ተቀብቶ እወድሻለሁ ብሎ ልቤን ተበልክቶ የእውነተኛው ፍቅር ነበረኝ ምኞቴ እኔ ምን ላውላ ምን ልበል?
ነይ። ጀግና።
የፍቅር አምላክ እጁን ይስጠው።
በቃ ይሰጠዋል። በቃ እሺ ነይ።
ይሄ እንግዲህ ጎዳና ላይ የተሰራ ምርጥ mashup ነው።
Cheat ባደርግ ምን ትለኛለህ?
ጸጋ ተልከሰከሰች ካደች። ነይ ውጪ ተብለሻል እኮ። ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት።
ዳጊዬ የኔ ሸጋ የኔ ሎጋ እባክህ ፍቀድልኝ አቅፌ ኪንጋ።
እቺ ደግሞ የማነሽ ጋለሞታ?
ግም ለግም አብረሃ ዝገም አለች።
የሚያየኝ በሙሉ ምን አስደነገጣት ሁልጊዜ ይሉኛል። ባንተ እኮ ለማበድ አይኑ ይበቃኛል።
እንጂ እውነትሽን ነው።
የእንጨት ሽበት እባክሽ።
ያው እንደምናየ ኩሩ ነህ።
እሺ።
ጅንን እንድትል የበልጥ ጅንን እንዳረገ በቀኝ አርገኝ።
ግማታ በዛ ላይ የአፏ ስፋት፣ በዚህ ጋር የሳምካት፣ በዚህ ጋር ቁም ነገር የምታወራ ነገር ሙት ነው እኮ ነው።
የአይኖች ብርሃን ልቤን ቢያስጨንቀው ፍቀድልኝና አካልህን በአካሌ ውስጥ ላሙቀው።
አገማችሁት ቤታችን።
ይህ ደግሞ ይሽለጠለጣል።
መጀመሪያ ቦቴዋ ውስጥ ባህር ዛፍ፣ ለጋ ባህር ዛፍ ጨቅጨቅ እያደረጋችሁ እግራችሁን ቀቡ። አሸተታችሁ። ውጡ ውጡ ውጡ።
አሁን ለምሳሌ ፍሬው ያማረ ዘር እንዲበዛለት ቬሮኒካ ደስ ይላታል ሪያና ስትወልድላት። እንደዛ ሊሆን ይችላል።
ህፃናት ለምንድን ነው ጥርሳቸው የሚወልቀው?
ዮናስ በአንድ ዓመቱ ጥርሱ ነቅሏል።
ዮናስ ምን ነው?
እሱ ጓደኛዬ ነው።
የት ምን አደረገው ጥርሱን ከነቀለ በኋላ በአንድ አመቱ?
መጀመሪያ እንደዚህ ጥርሱ ይነቀነቃል። በገመድ ሳብ ሲያደርገው ተነቀለ።
ዮናስ የሚያናድ ምን ሲያደርግ ነው?
ጣውላ ሲወስድብኝ።
እኔ በጣም የሚገርመኝ እሱ ልጅ ለምንድን ነው ግን ጣውላን የሚወስድብህ?
መኪና ስሰራ ጣውላ የሚወስድብኝ።
ጣውላውን ይወስድብሃል መኪና ስተራ፣ ዋና body part ኡ ማለት ነው። ማን ነው አደገኛ ከሁለታችሁ?
ከሁለታችሁ ኪያ።
ኪያም አደገኛ ነች አይደል? ከሶስታችሁ ማለት ነበረብኝ፣ ይቅርታ። ሴት ነች?
ሴት አይደለችም፣ ወንድ ነች።
ታዲያ ለምንድን ነው አንቺ የምትለው?
ሴትም ትሆናለች።
ሴትም ትሆናለች። ደስ ይላል።
በጣም የምትወዱት ምግብ ሶስታችሁ ምንድን ነው?
ስጋ ወጥ።
ስጋ ወጥ ነው የምትወዱት አይደል? የዛሬ ልጆች። ኪያን ትፈራዋለህ? ለምን ነው የምትፈራው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው፣ እስቲ ያፈራርጥ። እስቲ እሱ ወንድ ነው፣ አንተን ያፈራርጥ። እኔ የት ሄጄ ነው የሚያፈራርጥ? እኔ የት ሄጄ ነው የሚያፈራርጥ? አንተን ምን እኔ ምፈራው መሰለው እንዴ ኪያ? እኔ እኮ አልፈራውም እኮ ኪያን። አልፈራውም እንዴ። እኔ ራሴ ማን ነው ኪያን ባገኘው ማለት ነው ያው በጸባይ ጠይቀዋለሁ፣ ለምን ትመታዋለህ ብዬ። ምክንያቱም ለምንድን ነው የሚያፈራርጥ? ቆይ ንገረኝ። አንተ አታፈራርጦ?
እኔ አልችለውም።
ቆይ እድሜው ስንት ነው እሱ?
3።
ነገሩ ልክ ነህ። 3 ዓመት ከባድ ነው። 3 ዓመት አይ ይቅር፣ ባትሳፈጥ ከ3 ዓመት ልጅ ጋር። እኔ የ3 ዓመት ልጅ አንድ ቀን በጠረባ ጥሎኛል።
ድሮ ግን ችሎ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ። አሁን
በጣም ደስ የሚል ልጅ ነው። ዝም ይላል ግን በጣም ብዙ ነገር ያውቃል። ሙሉን show ደግሞ Donkey Tube ላይ ታገኙታላችሁ።
ሲያስተውኩል።
ስሜ እኔ ቹቹ ጋማቹ እባላለሁ።
እሺ፣ አንተስ?
አሸናፊ አንጅሎ።
እስከ ህይወት መጨረሻ ይዘን የምንሄደውን ስም አንዳንድ ጊዜ ወላጆቻችን ያበላሹብናል።
የአማርኛ ፊደል ብዛት ስንት ናቸው? ሀ ለ ሐመሩ ሐ እያልን እስከ ፐ ድረስ።
የአማርኛ ጥያቄ ይደገም።
የአማርኛ ፊደል ብዛት ስንት ናቸው?
እስከ ሸቄ ድረስ። ሀ እስከ ሸቄ ድረስ።
እስከ ሸቀ ድረስ እኮ ስንት በቁጥር?
አንተ መልስ።
7 ናቸው።
እኔ እኮ ታኮራኛለህ።
ለበሬ ሻኛ ካልን ለዶሮ ምንድን ነው የምንለው?
ቶሎ በላ።
በላ ራሴ።
ብሌት ይባላል ዶሮ።
ብልት ይባላል። ልክ ነው፣ ልክ ነው። ወንድ ዶሮና ሴት ዶሮ ግን የተለያየ አይነት ብልት ነው ያላቸው።
አዎ፣ ወንድ 13 አለ፣ ሴት 12 አለ።
ብልት ማለት ነው።
ወይ ዘንድሮ፣ ወይ ዘንድሮ።
ገጥሞኝ ያውቃል። በነገር ላይ መድረክ እየመራው እንደዚህ ወደ ሆነ ቦታ ነው መድረክ እየሰራው ሴት መታ ከንፈሬን ግጥም አድርጋ ስማኛለች።
ምን አይነቱ ደግሞ? ኧረ እባክሽ።
የእውነት።
የታረድኩት ሰኔ 15 ቀን ነው። ይኸው ማጅራቴ ላይ ነው የታረድኩት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ።
በጣም የሚዘገንን ነገር ነው ማለት የሰማሁትን ነገር ማመን ሁላ እስኪከብደኝ ማለት ነው። ሰውየውም በእርግጥ የሚገልጽበት መንገድ ትንሽ ነገሮችን ውስብስብ አድርጓቸዋል፣ ግን በጣም ከባድ ነገር ነው የደረሰበት።
ጥሩ ነው ያለው።
ራሴን መጠበቅ ስራዬ ነው።
አሁን ስንት ዓመት ነው?
67።
አሁንም በቀን አንዴ ነው የምትበላው?
አዎ። ዛሬ እንደውም አልበላውም። 48 ሰዓት ነው የሚሄደው። ለምን ምግብ ስራ ነው። እኔ መጠኑን አውቀዋለሁ፣ ስንት ካሎሪ እንደምበላ አውቀዋለሁ፣ ስንት ግራም ፕሮቲን እንደበላው ምን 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 አውቀዋለሁ። ነዳጅ ነው የምሞላው። በቃ ትላንት የበላው ነኝ፣ ነገ ነው የምበላው። ቅልል ብሎኛል።
እንግዲህ አሁን ያለውን ሰምታችሁታል። ያው ብዙዎቻችሁ ይህን ሰው ታውቁታላችሁ። ኤርሚያስ አመልጋ ነው። በተለይ በጣም የሚታወቀው ምንድነው፣ ኢትዮጵያ ላይ የመጀመሪያውን የታሸገ ውሃ የሚሸጥ የነበረው እሱ ነበር። ያው ሃይላንድ በሚል ስያሜ ማለት ነው። ከዛ ወዲህ እስካሁን ያው የታሸጉ ውሃዎች ስም መጠሪያ ሆኗል ሃይላንድ። ያው የታሸገ ውሃ ማንም ሰው ሃይላንድ ብሎ ነው የሚጠራው እና ለመጀመሪያ ጊዜ ኢትዮጵያ ላይ ውሃ አሽጎ መሸጥ የጀመረው ሰው ይሄ ሰውዬ ነው። አሁን ግን እንደተመለከታችሁት በቀን አንድ ጊዜ ነው የሚበላው። በጣም ነው ያስገረመኝ።
ዛሬ ወንዶች kiss ሲያደርጉ ስለሚሳሳቱ ጥቂት ስህተቶች ልንገራችሁ።
እሺ።
አንደኛ፣ ልክ የመጀመሪያ ቀን ከንፈሯን እንደሰጠች ወስደክ ምላስክን ከጎሮሯ ላይ ምላስ ቅርቀራ።
ስሜታዊ ላለመሆን ሞክራለሁ።
ሁለተኛ፣ ምራቅ ልቅለቃ፣ ያለ አግባብ ምራቅ መለቅለቅ።
አንቺ ነሽ እኔ እኮ ስንት ስንት ሴት ማገላብጥ ሰውዬ ነኝ።
ሌላኛው ንክሻ፣ ያለ አግባብ ንክሻ። መቼና እንዴት መንከስ እንዳለብህ ማወቅ አለብህ።
አመሰግናለሁ። አላቅሽም፣ አታውቂኝም።
የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ እስክንገናኝ ሰላሙን ያብዛላችሁ። ቻው።